ጤና ይስጥልኝ። ሌሊቱን በደቡብ አሜሪካ የዓለም ዋንጫ ማጣሪያ ጨዋታዎች ተደርገው ነበር። አምስት ጨዋታዎች ተደርገው ከአምስቱ አራቱ በ3-0 በሆነ ውጤት ተጠናቀዋል። አራቱንም ደግሞ የባለሜዳ የሆኑ ቡድኖች ናቸው እንግዲህ 3-0 ያሸነፉት። አርጀንቲና ቬኔዙዌላን፣ ኮሎምቢያ ቦሊቪያን፣ ዩራጓይ ፔሩን እንዲሁም ብራዚል ደግሞ ቺሊን በተመሳሳይ 3-0 በሆነ ውጤት ሲያሸንፉ ፓራጓይና ኢኳዶር ደግሞ 0-0 በሆነ ውጤት ተለያይተዋል ማለት ነው። እንግዲህ እንደሚታወቀው በደቡብ አሜሪካ ካሉ 10 ቡድኖች የኮንሜቦል ቡድኖች ማለት ነው፣ ስድስቱ በቀጥታ ሲያልፉ ሰባተኛ ሆኖ የሚጨርሰው ቡድን በ intercontinental playoff ተጫውቶ ለማለፍ ሙከራ ያደርጋል ማለት ነው። እስካሁን ባለው እንግዲህ ቀጥታ ስድስቱ ማለፋቸውን አረጋግጠዋል። አርጀንቲና ቀዳሚ ሆና ብራዚል ተከትላ፣ ዩራጓይ ሶስተኛ፣ ኢኳዶር አራተኛ፣ ኮሎምቢያ አምስተኛ እና ፓራጓይ ስድስተኛ በመሆን ወደ ዓለም ዋንጫው ማለፋቸውን አረጋግጠዋል። እነዚህ ስድስት ቡድኖች ማለት ነው። ያው በሮብ ንጋት ላይ ሌሊት ማለት ነው ጨዋታዎች ይደረጋሉ። የደረጃ መቀየሮች ሊኖሩ ይችላሉ ማለት ነው። ከአርጀንቲና ውጪ ብራዚል 28፣ ዩራጓይ 27፣ ኢኳዶር 26፣ ኮሎምቢያ እና ፓራጓይ 25 ነጥብ ስለሆነ ያላቸው እንደ ውጤቱ ታይቶ ማለት ነው የደረጃ ለውጦች ይደረጋሉ። ነገር ግን እነዚህ ስድስት ቡድኖች ወደ ዓለም ዋንጫ ማለፋቸውን አረጋግጠዋል። ሰባተኛ ቦታ ላይ የምትገኘው ቬኔዙዌላ ነች። በነገራችን ላይ በደቡብ አሜሪካ ለዓለም ዋንጫ ተሳትፋ የማታውቀው ብቸኛዋ ሀገር ቬኔዙዌላ ነች። ከዚህ ቀደም I think በ2010 ለመሳተፍ ተቃርባ ነበረ፣ ባይሳካም ማለት ነው። አሁን at least በ intercontinental playoff የመሳተፍ እድል ይኖራታል። ነገር ግን ይህን ለማሳካት በቀጣይ ሮብ የሚደረገውን ጨዋታ ድል ማድረግ ይጠበቅባታል ማለት ነው። በቀጣይ ረቡዕ ማለት ነው ቬኔዙዌላ በሜዳዋ ኮሎምቢያን የምታስተናግድ ይሆናል። በቅርብ ርቀት የምትከተላት ቬኔዙዌላን ደግሞ ቦሊቪያ ነች። ቬኔዙዌላ 18 ነጥብ ሲኖራት ቦሊቪያ 17 ነጥብ አላት። ቦሊቪያ ደግሞ በሜዳዋ ብራዚልን ታስተናግዳለች። ስለዚህ እነዚህ ሁለት ጨዋታዎች ወሳኝ ነው የሚሆኑት ለቬኔዙዌላና ለቦሊቪያ፣ ቢያንስ ይህን playoff እድል አግኝተው ወደ ዓለም ዋንጫ ለማለፍ የሚያደርጉትን እድል ለመሞከር ማለት ነው። እንግዲህ በምሽቱ ሲጠበቅ የነበረው በዋናነት ያው የአርጀንቲና ብሔራዊ ቡድን ቦነስ አይረስ ላይ በሞኑሜንታል ስቴዲየም የሊዮኔል ሜሲ የነጥብ ጨዋታ የመጨረሻው በሀገሩ የሚያደርገው የነጥብ ጨዋታ እንደመሆኑ መጠን እጅጉን ተጠብቆ ነበር። ጨዋታውን ከመጀመሩ በፊት ገና ከመልበሻ ክፍል ሲወጣም በማሟሟቅ ስነስርዓት ላይም ሊዮኔል ሜሲ በጣም emotional ሆኖ ታይቶ ነበረ። እንግዲህ ከልጆቹ ጋር ጨዋታውን ለማድረግ ልጆቹን ይዞ ነበር የወጣው። ብሔራዊ ሕዝብ መዝሙሩ ተዘምሮ ጨዋታውም ሲደረግ በጣም ደማቅ ነበር ስታዲየሙ ላይ። ሊዮኔል ሜሲ በጨዋታው ሁለት ግቦችን ማስቆጠር ችሏል ማለት ነው። አንደኛዋን ግብ ደግሞ ላውታሮ ማርቲኔዝ አስቆጥሯል። ጨዋታውም ከተጠናቀቀ በኋላ በጣም የሚደንቅ የሆነ ድባብ ነበረው በሜዳው ማለት ነው። እንግዲህ አርጀንቲና ቀጣይ ሮብ ከኢኳዶር ጋር እንግዲህ ከሜዳዋ ውጭ የምታደርገው ጨዋታ አለ። በዚህ ጨዋታ ላይ ግን ሊዮኔል ሜሲ አይሳተፍም ማለት ነው። በዛም ምክንያት ነው እንግዲህ ይሄኛው ለዓለም ዋንጫ ማጣሪያው ምናልባት የመጨረሻ ጨዋታው የሚሆንበት እድል አለ። ከዚህ በኋላ ግን ያው በ friendly game ኦች ሀገሩ ላይ ሊጫወት ይችላል። ይሄ የነጥብ ጨዋታ ላይ የመጨረሻው በሀገሩ ያደረገው ጨዋታ ነው። ከጨዋታው በኋላ ከዓለም ዋንጫ ላይ ከመሳተፍ ጋር በተገናኘ ጥያቄ የቀረበለት ሊዮኔል ሜሲ አሁንም ያው retire ለማድረግ ዝግጁ እንዳልሆነ ተናግሯል። ነገር ግን በእርግጠኝነት ስለ ዓለም ዋንጫ ተሳትፎ ለመናገር አስቸጋሪ እንደሆነ ነው የተናገረው፣ ከእድሜም አንጻር ማለት ነው። ሰሞኑን ጉዳት ላይ እንደነበረ የምናስታውሰው ነው። ሊዮኔል ሜሲ ከአርጀንቲና ብሔራዊ ቡድን ጋር በአመታት ውስጥ ምናልባት ሲጀምር አካባቢ excitement ኦች ነበሩ። እኔ ሊዮኔል ሜሲን ለመጀመሪያ ጊዜ የተመለከቱት በ2005 ኔዘርላንድ ላይ ተካሂደው በነበረው የወጣቶች የዓለም ዋንጫ ላይ ነበር የተመለከትኩት live ጨዋታዎችን ለመጀመሪያ ጊዜ ማለት ነው። ሜሲም actually ለ national team ኡ under 20 ማለት ነው ለወጣት ቡድኑ የመጀመሪያ ጨዋታውን ያደረገው 2004 ላይ ነበረ ከፓራጓይ ጋር ይመስለኛል። እሱን ጨዋታ ካደረገ በኋላ የ2005 የ South America የወጣቶች የዓለም ዋንጫ ላይ ተሳትፎ ነበረ። አርጀንቲና በዛ ውድድር ላይ ሶስተኛ ሆና ነበር የጨረሰችው። ከዛ በኋላ ነው እንግዲህ በዓለም ዋንጫው ላይ የተሳተፉት አርጀንቲናዎች በኔዘርላንድ ላይ በተካሄደው 2005 ላይ ማለት ነው። በዛ ውድድር ላይ ደግሞ ሊዮኔል ሜሲ አስደናቂ ነበር። አርጀንቲናም የውድድሩ አሸናፊ ነበር የሆነችው። ሜሲ በውድድሩ ስድስት ግቦችን በማስቆጠር እንዲሁም ሁለት assist ኦችን አስመዝግቦ የ tournament ኡ ኮከብ ግብ አግቢ at the same time ደግሞ ኮከብ ተጫዋች በመሆን ነበር የጨረሰው።
ለፍጻሜ ያገኙት ናይጄሪያ ነበሩ። ናይጄሪያ በጣም አስደናቂ ቡድን ነበር በጊዜው የነበረው። የቡድኑ ቁልፍ ተጫዋች የነበረው ጆን ኦቢ ሚኬል ነበር። የውድድሩም ሁለተኛ ኮከብ ተጫዋች ሆኖ ነበር የተመረጠው። ሶስተኛውን የጨረሰው ደግሞ ሌላ ግራ መስመር ተከላካይ ጥሩ የነበረው ታይ ታይዎ ነበረ ማለት ነው። ናይጄሪያ በጣም ጥሩ ቡድን ነበር። 2-1 ነበር የተሸነፉት በአርጀንቲና ማለት ነው። አርጀንቲና በውድድሩ በምድቧ በዩናይትድ ስቴትስ ኦፍ አሜሪካ 1-0 ተሸንፋ ምድቧን ሁለተኛው ነበር የጨረሰችው ማለት ነው። በኋላ ላይ ነው tournament ኡ ላይ የበለጠ ጥሩ ሆኖ ማለት ነው ለፍጻሜ ደርሰው ዋንጫውን ማሸነፍ የቻሉት ማለት ነው። ስለዚህ ሜሲ ከአርጀንቲና ጋር ሲጀምር ትልቅ major tournament በታዳጊነቱ ዋንጫ አሸንፎ ነው የጀመረው። Excitement ነበረ ማለት ነው ወደ ብሔራዊ ቡድኑም ገና ሲመጣ ማለት ነው። በነገራችን በዚህ 2005 under 20 የዓለም ዋንጫ ላይ ማለት ነው ዩናይትድ ስቴትስ አርጀንቲናን በልጣ ነበር ምድቧን የጨረሰችው ብያለሁ። በዛ ቡድን ውስጥ አንድ exciting talent ነበረ፣ ብዙ ተስፋ የተጣለበት ገና ከ14 ዓመቱ ጀምሮ I think ዲሲ ዩናይትድን join ሲያደርግ ፍሬዲ አዱ ማለት ነው። ታስታውሱት ከሆነ አዲሱ ፔሌ ተብሎ ይሞካሽ ነበረ። የግራ እግር ተጫዋች ነው። እዚህ tournament ላይ ነበረ ፍሬዲ አዱ። ስለዚህ ቀደም ብሎ ገና በ14 ዓመቱ ዝናን ያተረፈ ተጫዋች ስለነበር፣ ጥሩ talent ያለውም ተጫዋች፣ ወደፊትም ትልቅ ቦታ ይደርሳል ተብሎ የተጠበቀ ተጫዋች ስለነበረ ብዙዎች በዚህ ዓለም ዋንጫ ላይ እሱንም ለመመልከት ጉጉት ነበረ ማለት ነው። ነገር ግን ያው መጨረሻ ላይ አርጀንቲና ነው አሸናፊ የሆነችው። ሜሲ በዚህ አይነት ሁኔታ ነገር የብሔራዊ ቡድኑን በታዳጊነቱ ዋንጫ በማሸነፍ የጀመረው ማለት ነው። ከዛ በመቀጠል እንግዲህ ለዋናው ብሔራዊ ቡድን በ2005 በ18 ዓመቱ ነው እንግዲህ ከተጠባባቂ ተነስቶ ከሃንጋሪ ጋር በነበረው ጨዋታ የመጀመሪያውን ጨዋታ ለብሔራዊ ቡድኑ ያደረገው ማለት ነው። በቋሚነት ደግሞ የጀመረው 2006 ላይ ከፔሩ ጋር በተደረገው ጨዋታ ነበረ። ከዛ በመቀጠል ደግሞ ከክሮኤሽያ ጋር በነበረው የ friendly ጨዋታ ላይ የመጀመሪያ ግቡን ማስቆጠር ቻለ። ከዛ በኋላ ያው 2006 የዓለም ዋንጫ ላይ መሳተፍ ቻለ። ተቀይሮ በ74ኛው ደቂቃ ላይ ከሰርቢያና ሞንቴኔግሮ ጋር በነበረው ጨዋታ የመጀመሪያ የዓለም ዋንጫ ጨዋታውን አደረገ ማለት ነው። በ2006ቱ ጀርመን ላይ ተዘጋጅቶ የነበረው የዓለም ዋንጫ ላይ ማለት ነው። ከዛ በዛ ጨዋታ ላይ ነው እንግዲህ አንድ ግብ በማስቆጠር፣ ከዛ በተጨማሪ ደግሞ አንድ ግብ የሆነ ኳስ አመቻችቶ በማቀበል ማለት ነው በአርጀንቲና እግር ኳስ ታሪክ ማለት ነው በዓለም ዋንጫ ግብ በማስቆጠርና the same time ደግሞ ግብ የሆነ ኳስ በታዳጊነቱ በማቀበል ማለት ነው ታሪክን ማስመዝገብ የቻለው ለአርጀንቲና ብሔራዊ ቡድን ማለት ነው። በመቀጠል ያው ኮፓ አሜሪካ አይነት ውድድሮች ነበሩ። 2007 ላይ የተደረገ ኮፓ አሜሪካ ማለት ነው። ፍጻሜ ደርሰው እንግዲህ በፍጻሜ ተሸንፈው ኮፓ አሜሪካውን ማሸነፍ አልቻሉም 2007 ላይ። 2008 ግን በኦሎምፒክ ተሳትፎ አድርጎ ነበር። እንግዲህ under 23 ኦሎምፒክ ተሳትፎ አድርጎ ለአርጀንቲና ብሔራዊ ቡድን የወርቅ ሜዳሊያ ማሸነፍ ችሏል ማለት ነው። አሁንም 2005 ላይ under 20 ብሔራዊ ቡድኑን ናይጄሪያን አሸንፈው እንደበሉት ሁሉ የ2008 ደግሞ የኦሎምፒክን በተመሳሳይ የወርቅ ሜዳሊያ ሲያሸንፉ ናይጄሪያን ነበር አሸንፈው እንግዲህ የወርቅ ሜዳሊያን መውሰድ የቻሉት ማለት ነው። በመቀጠል ነው እንግዲህ ሜሲ ከሁዋን ሮማን ሪኬልሜ retire ሲያደርግ ማለት ነው ይህን 10 ቁጥር ማሊያ ተረክቦ መልበስ የጀመረው ከ2008 በኋላ ነው ማለት ነው። በተለይ 2010 የዓለም ዋንጫ ላይ ከግሪክ ጋር በተደረገው ጨዋታ ለመጀመሪያ ጊዜ ብሔራዊ ቡድኑን በአምበልነት መምራት ችሏል ማለት ነው። በዛ ዓለም ዋንጫ እንደምናስታውሰው በጀርመን ነበር ተሸንፎ አርጀንቲና የወደቁት ማለት ነው። ከዛች ከ2010 የዓለም ዋንጫ በኋላ ነው እንግዲህ ዋንጫና ሜሲ ከብሔራዊ ቡድኑ ጋር አስቸጋሪ የሆነበት ማለት ነው። ያው እንደምናስታውሰው 2014 የዓለም ዋንጫ ብራዚል ላይ በተካሄደው ለፍጻሜ ደርሰው ነበር። በጀርመን ተሸንፈው እንግዲህ ፍጻሜ ዋንጫ ሳያገኙ ቀሩ ማለት ነው። በመቀጠል ደግሞ 2015 ላይ ኮፓ አሜሪካ ተደርጎ እንግዲህ ከቺሊ ጋር ለፍጻሜ ደርሰው በቺሊ ተሸንፈው ዋንጫ ሳያገኙ ቀሩ። በፍጹም ቅጣት ምት ተሸንፈው። በቀጣይ ዓመት ደግሞ የሴንቴናሪዮ ተብሎ የኮፓ አሜሪካ 100ኛ ዓመትን ምክንያት በማድረግ ደግሞ አሜሪካ ላይ በተደረገው የኮፓ አሜሪካ ውድድር በተመሳሳይ ከቺሊ ጋር ለፍጻሜ ደርሰው በፍጹም ቅጣት ምት ተሸንፈው ነበር። ቺሊን ምድብ ላይ ተመሳሳይ ምድብ ላይ ነበሩ። ቺሊን አሸንፈው ነበር በምድብ ጨዋታ በ9 ነጥብ ነበር ምድቡን በቀዳሚነት በመምራት ቺሊን አስከትለው አልፈው የነበረው ወደ ጥሎ ማለፍ ማለት ነው። ነገር ግን ፍጻሜ ላይ ሊዮኔል ሜሲን ፍጹም ቅጣት ምት ስቶ ማለት ነው የኮፓ አሜሪካ ሴንቴናሪዮን አጥቷል ማለት ነው። ሶስት በተከታታይ ትልቅ ውድድሮች ላይ major tournament ኦች ላይ ለፍጻሜ ደርሶ ሊዮኔል ሜሲ ለሶስቱም አጋጣሚ ሳይሳካ ቀርቷል። በጣም ልብ ሰባሪ የነበሩ moment ኦች ነበሩ በዛን ጊዜ ማለት ነው። ፍጹም ቅጣት ምቱ ከተሳተ በኋላ የነበረው ሁኔታ በዛም ምክንያት ከብሔራዊ ቡድን ራሱን ማግለሉን አሳወቀ ማለት ነው። ከ2016 ኮፓ አሜሪካ በኋላ ላይ እንግዲህ በብዙ ጥያቄ በብዙ ጉትጎታ ማለት ነው ለ2018 የዓለም ዋንጫ ማጣሪያ ተመለሰ ወደ ብሔራዊ ቡድኑ ማለት ነው። በዛ ጨዋታ፣ በዛ ውድድር ላይ ለዓለም ዋንጫ ማጣሪያ አርጀንቲናዎች ለማለፍ የመጨረሻው ጨዋታ ኢኳዶርን ማሸነፍ ነበረባቸው። በዛ ጨዋታ ላይ 3-0 ሲያሸንፉ ሶስቱንም ግቦች አስቆጥሮ ሊዮኔል ሜሲ ነበር ሃትሪክ ሰርቶ ወደ ዓለም ዋንጫ ይዟቸው የሄደው። 2018 የዓለም ዋንጫ ላይ ደግሞ እንግዲህ በፈረንሳይ ተሸንፈው ከውድድሩ ሊወጡ ችለዋል ማለት ነው። የሆርጌ ሳምፖሊ ቡድን ነበር አርጀንቲና፣ በወቅቱ ሆርጌ ሳምፖሊ ነበር አሰልጣኙ። እዛ እሱ ከተሰናበተ በኋላ እንደ caretaker በመሆን፣ ጊዜያዊ አሰልጣኝ በመሆን ማለት ነው፣ ሊዮኔል ስካሎኒ እና ፓብሎ አያማር ቡድኑን መያዝ ቻሉ ማለት ነው። ከዛ በመቀጠል እንግዲህ ሊዮኔል ስካሎኒ ዋና አሰልጣኝ በመሆኑ 2019 የኮፓ አሜሪካ ላይ ቡድኑን ይዞ ሄደ። ብዙ ተቃውሞ ነበረው ሊዮኔል ስካሎኒ ዋና አሰልጣኝ በመሆኑ። ከዲየጎ አርማንዶ ማራዶና ጀምሮ ብዙ inexperienced የሆነ፣ ልምድ የሌለው አይነት አሰልጣኝ እንዴት ይህን ታላቅ ብሔራዊ ቡድን ሊመራ ይችላል የሚል ብዙ ጥያቄዎች ነበሩ። እንግዲህ አርጀንቲና 2019 ኮፓ አሜሪካ ላይ እንግዲህ ተሳትፎ አድርጋ ሶስተኛ ሆና ነው የጨረሰችው ማለት ነው። በ semi final፣ በግማሽ ፍጻሜ በብራዚል ተሸንፋ ነበር ወደ ፍጻሜ ማለፍ ያልቻለችው። ብራዚል እንግዲህ የጊዜው ኮፓ አሜሪካ አሸናፊ ነበረች 2019 ላይ ማለት ነው። አርጀንቲና ደግሞ በደረጃ ጨዋታ ቺሊን አሸንፋ ሶስተኛ በመሆን ጨርሳለች ማለት ነው። ያ አጋጣሚ አርጀንቲና ያው ስኬታማ ባይሆኑም 2019 የኮፓ አሜሪካ ሶስተኛ ሆኖ ቢጨርሱ የ winning streak ኡ 36 ተከታታይ ጨዋታዎችን የማሸነፍ ጉዞ ማለት ነው የተጀመረው በዛ ኮፓ አሜሪካ የምድብ ጨዋታ ላይ ነበረ ማለት ነው። በመቀጠል 2021 ላይ እንግዲህ ኮፓ አሜሪካ ማሸነፍ ቻሉ ብራዚልን 1-0 በማሸነፍ። በመቀጠልም በተመሳሳይ ሁኔታ ኮፓ አሜሪካን back to back winner እንደነበሩ እናስታውሳለን 2024 ላይ። ከዛ በፊት ግን ያው ሜሲ ትልቁ የ career ኡ ምናልባት ትልቁ ሲመኘው የነበረውን ድል ዓለም ዋንጫን 2022 ላይ ኳታር ላይ ማሸነፍ ቻለ ማለት ነው። ስለዚህ አብዛኛው እንደዚህ አይነት ሲጀመር excitement ነበረ። በኋላ ላይ የተወሰነ heartbreak ኦች ነበሩ፣ ልብ ሰባሪ moment ኦች ነበሩ። ከዛ redemption ነገር ነበረ ማለት ነው። ነገር ግን ፍጻሜው በጣም አስደናቂ ሆኗል ማለት ነው። እንግዲህ ሌሊቱንም የተደረገው ጨዋታ ላይ እንግዲህ ሊዮኔል ሜሲ የነጥብ ጨዋታ በሜዳው ለአርጀንቲና ብሔራዊ ቡድን ያደረገበት የመጨረሻ ጨዋታ መሆን ችሏል ማለት ነው። ከዚህ በኋላ of course ቀድሜ እንዳልኩት friendly game ኦች ላይ ሊሳተፍ ይችላል። ይሄ የነጥብ ጨዋታ የመጨረሻው ነው ሜዳው ላይ የሚያደርገው ማለት ነው። ዓለም ዋንጫ ላይም ልንመለከተው እንችላለን። Retire በቅርብ ጊዜ እንደማያደርግ ስለተናገረ ማለት ነው። ሌላኛው ደግሞ የተወሰነ excitement የነበረው በብራዚል ብሔራዊ ቡድን ዘንድ ደግሞ ብራዚል እንግዲህ በሜዳዋ ቺሊ ነበር አስተናግዳ የነበረው። ቺሊ የዚህ ዓለም ዋንጫ ማጣሪያ መጨረሻ ቦታ ላይ የምትገኝ ቡድን ነች። 3-0 በሆነ ውጤት ነው ብራዚል ያሸነፈችው። ግቦቹን ስቴቫኦ ዊሊያን፣ ሉካስ ፓኩዌታ እና ብሩኖ ጎማሬሽ ናቸው ግቦቹን ያስቆጠሩት ማለት ነው። አንደኛው excitement የሚፈጥረው ስቴቫኦ ዊሊያን እንግዲህ ለብሔራዊ ቡድኑ የመጀመሪያ ግቡን ነው ማስቆጠረው በትንሽ እድሜ ማለት ነው። ለብራዚል ብሔራዊ ቡድን ያስቆጠረ 10 ታዳጊዎች ውስጥ አንደኛው ሆኖ መካተት ችሏል ማለት ነው። በጣም በታዳጊነቱ ለብራዚል ብሔራዊ ቡድን ግብ ያስቆጠረው ተጫዋች እንግዲህ እንደሚታወቀው ፔሌ ነው ማለት ነው። በዛ ዝርዝር ውስጥ ያው ከፔሌ ውጭ ሮናልዶ ናዛሪዮ አለ፣ ኤንድሪክ አለ፣ ኩቲኒዮ አለ፣ ማርሴሎ አለ። አሁን ደግሞ ስቴቫኦ ስምንተኛ ደረጃ ላይ ይገኛል ማለት ነው። በታዳጊነቱ ለብራዚል ብሔራዊ ቡድን ግብ ያስቆጠረ ተጫዋች በመሆን ማለት ነው። ይሄ አንደኛው ታሪክ ነው። እንግዲህ ስቴቫኦ ዊሊያን በብዙሃን ዘንድ እንደሚታመነውም ከኔይማር በኋላ ለብራዚል የተፈጠረ ሌላ አስደናቂ ተጫዋች ነው ማለት ነው። በተወሰነ መልክ ያን ተስፋ ለመኖር የሚችል አይነት አቅም potential እንዳለው ለዓመታት ሲታይ ቆይቷል ማለት ነው። አሁን ደግሞ ወደ አውሮፓ መጥቶ ደህና ሊባል የሚችል ጅማሮ አድርጓል። ለብራዚል ብሔራዊ ቡድንም ግብ ማስቆጠር ችሏል ማለት ነው። ከዛ በተጨማሪ ደግሞ ከ betting ጋር በተገናኘ ጨዋታዎችን ለብራዚል ብሔራዊ ቡድን ሳያደርግ የነበረው፣ national team ኦቹ ሳይካተት የቆየ የነበረው ሉካስ ፓኬታ ደግሞ ወደ ብሔራዊ ቡድኑ ተመልሶ ግብ ማስቆጠር ችሏል። ከዚህ ቀደም በተደጋጋሚ እንዳልኩት ምናልባት ከኔይማር በኋላ የኔይማርን በትክክል የእሱን ኃላፊነት ባይባልም በተወሰነ መልክ ይህንን አይነት burden ሊሸከም የሚችል አይነት ተጫዋች ነው ብዬ ማስበው ሉካስ ፓኬታ ነው። ከዚህ በፊት እንግዲህ ቺቼም አሰልጣኝ በነበረበት ጊዜ የሉካስ ፓኬታን ከኔይማርን የእግር ኳስ understanding ኡን ማለት ነው፣ እግር ኳስን የሚረዳበት መንገድ በነ ኔይማር እና በነ ኩቲኒዮ ደረጃ ነው ብሎ ገልጾት ነበረ። ነገር ግን በኋላ ላይ especially ይሄ betting ቅሌት ጋር በተገናኘ ስሙ መነሳት ከጀመረ በኋላ በክለብም በብሔራዊ ቡድንም እግር ኳሱ ላይ አስቸጋሪ ጊዜ ያሳልፏል ማለት ነው። ነገር ግን በሌሊቱ ጨዋታ ላይ ግብ ማስቆጠር ችሏል ማለት ነው። በጨዋታው ሌላው ተቀይሮ የገባው ሉዊስ ኤንሪኬ ጥሩ ተንቀሳቅሷል። ሶስተኛው ግብ ሲቆጠርም ትልቁን ስራ ሰርቷል ማለት ነው። Almost ግቡ የእሱ የሚሆንበት እድል ነበር። ከመስመር ላይ ነው ብሩኖ ጊማሬሽ ግቡን ያስቆጠረው ማለት ነው። እንግዲህ ካርሎ አንቸሎቲ ብራዚል ብሔራዊ ቡድን ከያዘው በኋላ ማለት ነው። ሶስት ተከታታይ ጨዋታዎችን ምንም ግብ ሳይቆጠርበት ቀጥሏል ማለት ነው። ብራዚል ብሔራዊ ቡድን ከ2022 የዓለም ዋንጫ በኋላ ለመጀመሪያ ጊዜ ነው እንግዲህ ተከታታይ ጨዋታዎች ላይ ምንም ግብ ሳይቆጠርበት የብራዚል ብሔራዊ ቡድን ሲወጣ ማለት ነው። ይህን ይመስላል የሌሊት የነበሩት የደቡብ አሜሪካ የዓለም ዋንጫ ማጣሪያ ጨዋታዎች ማለት ነው። ያው ለዓለም ዋንጫ የሚያልፉት ቡድኖች ሙሉ ለሙሉ ተለይተዋል። የሚቀረው ምናልባት ስለ ሮብ ቀድሜ እንደጠቀስኩት ሮብ ሊነጋ ሌሊት ላይ የሚደረጉ ጨዋታዎች የቬኔዙዌላ እና የቦሊቪያ፣ ቬኔዙዌላ ኮሎምቢያን የምታስተናግድበት ጨዋታ፣ ቦሊቪያ ደግሞ በሜዳ ብራዚል የምታስተናግድበት እንግዲህ ላፓዝ ላይ በዛ ከፍተኛ altitude ማለት ነው የሚያደርጉት የሁለቱ ቡድኖች ጨዋታ የ intercontinental playoff ቦታ ለማግኘት የሚያደርጉት እሱ ነው የሚጠበቀው ማለት ነው። ይህን ይመስላል እንግዲህ ጨዋታው እንዴት አገኛችሁት? ከተመለከታችሁት ሌሊት ላይ የነበረውን ጨዋታ እስኪ ሀሳባችሁ በ comment መስጫው ላይ አስቀምጡልኝ። ስለምታደምጡኝ በጣም አመሰግናለሁ። Like፣ share፣ subscribe እያደረጋችሁ መልካም ጊዜ።